ቲናና ዳኒ ከባድ ችግር ገጠማቸው። በሚያሳዝንና በሚያስከፋ ሁኔታ አባባ አንሶላ እየተጋፈፉ ደረሰባቸው። አይን ፍጥጥ ጥርስ ግጥጥ ሆኖ እርፍ አለው። እንዴ ቆይ አንተ የእውነት እስከ ዛሬ ቁመህ ትሄድ ነበር እንዴ? ይህን ሁሉ ያደረግነውን ነገር እየሰማህ ነው ወይ ብሎ ሲለው እና አዎ ሁሉንም ነገር ነገር ግን ልጄ እናንተን ገሎ እስር ቤት እንዳይገባብኝ ብዬ ነው እንጂ እናንተማ በጣም አሳፋሪ ናችሁ ብሎ ተናገረ። ትሁት እጅግ አስተዋይና ብልህ ልጅ ስለሆነች እያንዳንዱ ነገር የሚያደርጉትን ነገር እየተከታተለች ጉዳቸውን እየዘረገፈች ትገኛለች። እናም ዳኒ እኔ ምልሽ ትሁት፣ ቆይ አሁን እንዴት ተሆኖ ነው የሰርግ ስነ ስርዓት የሚካሄደው? በዛ ላይ ደግሞ ጭራሽ እኔ አንደኛ ሚዜ እኮ አደረገኝ ካሊብ ብሎ ሲል እና ታዲያ የሰው ሚስት አማግጠህ መቼስ አይቀርልህ። አየህ የሰው ልጅ የዘራውን ያጭዳል የሚባለው እንደዚህ ነው። አንተም ብትሆን የዘራኸውን እያጨርክ ነው። ስለዚህ ቻለው፣ ምን ችግር አለው? አንደኛ ሚዜ ሆነህ አባባ ደግሞ በክራንቾ ሂደው ፊት ለፊት ሆነው ያዳድሯችኋል ብላ ግጥም አድርጋ ነገረችው። ቆይ አንቺ ግን የእውነት ለምንድን ነው ያልተናገርሽው? ማለቴ የምናደርገውን ነገር ሁሉ እያየሽ አይደለም እንዴ? አባባንስ ያደረግነውን ነገር አይተሸለ? ለምንድን ነው ቆይ እስካሁን ድረስ የአንቺ ዝምታ በጣም አስፈርቶኛል ብሎ ሲጠይቃት ዳኒ እና ታዲያ ምን ማድረግ አለብኝ? በእናንተ አጸያፊ ስራ ካሊብ እናንተን ገሎ እስር ቤት እንዲገባና ከዛ ደግሞ አባባ እንድሞት የምፈልግ ይመስልሃል? እኔ የቱንም ያህል ሰራተኛ ማንኳ ብሆን አባባ ግን እንደ ልጃቸው፣ ካሊብ ደግሞ እንደ እህቱ ነው የሚያየኝ። ስለዚህ በፍጹም ያ ነገር ማድረግም አልፈልግም እንዲደረግም አልፈልግም ብላ እረፋለች። ሰላም ሰላም! ውድና የተከበራችሁ የስኬት ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት እንደቀጠለ ይገኛል። በጣም አጓጊውና አስተማሪው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። ካሊብ ሁሉን ነገር መቋቋም ስላቃተው አባዬ ቆይ ግን እንደዚህ ሲያደርጉህ እንዴት አድርገህ ቻልከው ብሎ ጠየቀው። የኔ ልጅ ታዲያ ምን ላድርግ እስኪ ንገረኝ። ያኔ እኮ በሰዓቱ አንተ ፍቅር ታውረህ ነበረ በፍቅር እና እኔ ምን ማድረግ ነበረብኝ? ሁሉንም ነገር ብነግርህ ወይ ራስህን ታጠፋለህ አሊያ ደግሞ አባትህን አታምንም ነበር ብሎ ነገረው። አባዬ እውነት ለመናገር ቲና ከሰራችብኝ መጥፎ ድርጊትና እኔን ከበደለችኝ በላይ እኔ በጣም የሚያበሳጨኝና በጣም የሚያሳዝነኝ ነገር እኔ አንተ ላይ ያደረግኩት ነገር ነው። ምክንያቱም አባቴን የወለደኝን አባቴን የግድ ማመን ነበረብኝ። በጣም ይቅርታ ብሎ እግሩ ስር ተደፍቶ ይቅርታ ጠየቀው። ችግር የለውም የኔ ልጅ፣ ሁሉም እኮ ይሳሳታል እና ደግሞ ፍቅር እውር አይደል የሚባለው፣ አንተም በፍቅር ታውረህ ነው ብሎ ነገረው። ዳኒ እውነት ለመናገር አሁን ላይ ግራ ገብቶታል። ቲናን እያስቸገረችው አስገድዶ መድፈርን እያደረገችበት ያህል ነው የሚመስለው። እናም ቲና ልትለቀው አልቻለችም። ላንተ ብዬ ይህን ሁሉ መስዋዕትነት የምከፍለው ላንተ ብዬ ነው፣ አንተ ግን የእውነት ምንም ደስተኛ አይደለህም ብላ ስትለው ቆይ እንዴት አድርጌ ነው ደስተኛ የምሆነው? እስኪ ንገሪኝ። አንቺ እኮ ጭራሽ አባባን ካልገደልን እያልሽ ነው። እኔ ደግሞ ሞት እንዲሞት አልፈልግም። እና ታዲያ እሱን ካልገደል ነው እንዴት አድርጌ ነው ሀብቱን የምወርሰው? ምክንያቱም የግድ እሱ ከሞተ ግን ሁሉንም ነገር የሚወርሰው ልጁ ነው። ከዛም በኋላ እሱ ደግሞ ፍች ስጠይቀው ሁሉም ነገር ይጠናቀቃል ብላ ተናገረች። አይ ሌላ መንገድ ካለ ሌላ መንገድ ፈልግ እንጂ በፍጹም ይሄንን ነገር ማድረግ የምችል አይመስለኝም ብሎ ሲላት፣ አይ እንግዲህ አትንቦቅቦቅ፣ በቃ እንደ ወንድ ልጅ ቆፍጠን ብለህ ሁሉንም ነገር መወጣት አለብህ ብላ ቲና ማስጠንቀቂያ ሰጠችው። ትሁትዬ ክችኗ ቁጭ ብላ ምግቧን እየሰራች ቲና መጣች። እኔ ምልሽ ቆይ ግን ዳኒን ምን ብለሽው ነው የሚያወዛግበኝ እንዴ? ደግሞ ምን እለዋለሁኝ? ተናገርኩኝ፣ በስራዬ ጣልቃ ባትገቢ ይሻልሻል ብላ ስትላት፣ አይ እኔ ምልሽ እኔ እኮ አንቺን ምንም ነገር አላደረግኩሽም። አርፈሽ ስራሽን ብትሰሪና በባልሽ ላይ መማገጥሽን ብትቀጥይ አይሻልሽም? ቆይ አንቺ ግን ሲጠሉሽ አታቂም እንዴ? እዚህ ቤት ግን ማንን ተማምነሽ ነው ቁጭ ያልሽው? እኔ ለካሊብ ነግረውና ያባረርሻል ብላ ስትላት፣ ንገሪዋ ትሰሚኛለሽ፣ እንደውም ከዚህ የበለጠ ደመወዝ እቀጠራለሁ። እኔ እኮ አባባን ብዬ ነው እንጂ እውነት ለመናገር ያንቺን ጸባይ መቻል በጣም ነው ያንቀጠቀጠኝ፣ በጣም ነው ያስጠላኝ ብላ ተናገረች። ቲናም በጣም ጨሰችና ዝም ብላ ሄደች። ቲና ለዳኒ እኔ እኮ አሁን ነፍሰ ጡር ነኝ፣ ስለዚህ የግድ ሊንከባከበኝና ከዚህ ቤት ደግሞ መውጣት አልፈልግም፣ እኔ የምልህን በሙሉ ታደርጋለህ እያለች ለዳኒ ነገረችው። ዳኒ ደግሞ ቆይ ልጁ ግን የማን ይሆን የኔ ነው ወይስ የሱ እያለ ሲል አባባ ደግሞ ፍጥጥ አሉ። እኔ ምልሽ ይሄ ሰውዬ እኮ ምንም አልሆነም እና እያፈጠጠ ነው የምልሽ። አረ በፍጹም አንተ ሰውዬ አብደሃል እንዴ? በፍጹም እሱማ እንደዚህ አያደርግም። እሱ እኮ በመርዝ ጠቅላላ ጨርሻዋለሁኝ እና የማይናገር paralyze ሰው የሆነ ዝም ብሎ ማየት አይችልም ማለት ነው እንዴ? እና ደግሞ አንገቱም እኮ ሊላወስ ይችላል። ኧረ ተው አትጨነቅ እያለች አብራው እንዲታደር አደረገችው። እንግዲህ አንሶላቸውን እየተጋፈፉ አባባ ደግሞ ከተፍ አለ። ካሊብ ሰርግ መሰረግ አለብን ብሎ ሲላት ምን አለች? አዎ ይሄ ምኞት እኮ የአባባ ነበር እንጂ ያንተ አልነበረም ብላ ስትለው፣ አዎ የአባዬ ነበር፣ አባዬ ደግሞ አልዳን አይደለ? ስለዚህ የግድ ሰርጉን ሰርገን አባዬን ከፊት ቁጭ አድርጌ አንቺን በሰርግ ማግባት እፈልጋለሁ ብሎ እርፍ። ከዛን ተንቀጠቀጠች። አንቺም ወንድምሽን አንደኛ ሚዜ ታደርገዋለሽ። አሁንማ ጊዜው ሰልጥኖ እኮ እህት እህቶቿን ሚዜ ታረጋለች፣ ወንድም ደግሞ ወንድሞቹን ሚዜ ያደርጋል። እና ምንም አይነት ችግር ምንም አይነት ነገር አይፈጠርም ብሎ ሲነግራት ከዛ ዳኒ እንዴ ቆይ ለምንድን ነው እኔ አንደኛ ሚዜ የምሆነው? ይህንን ነገር ብታዩ ይሻልሻል ብሎ ሲላት ትሰማኛለህ ዳኒ፣ እኔ እኮ ለአንተ ብዬ ነው አንተን ደስተኛ ለማድረግ ብዬ ነው እንጂ ለአንድ ራሴ ምንም ቢሆን ምንም ሰርቼ መኖር እችላለሁ። ነገር ግን እቅዳችን ቤቱን እስከ መውረስ እስከሆነ ድረስ አርፈን እንወርሳለን ብላ ቁጭ አለችው። አባባና ዳኒ እያወሩ አባዬ ይቅርታ ካሊብና አባባ እያወሩ እያለ ከዛም በኋላ አባዬ ቆይ ግን እንዲህ አይነት ትዕግስት ከየት ነው ያገኘኸው ብሎ ሲለው እና ታዲያ ምን ላድርግ የኔ ልጅ እስኪ ንገረኝ፣ ካልታገስኩኝ በአንዴ የሁሉንም ነገር ከነገርኩ እኮ እራሴን ላጥፋ ማለት አይቀርም። እነሱም እኛን ቀስ ብለው እንደተጫወቱብን እኛም ደግሞ እነሱን ቀስ ብለን እንጫወትባቸዋለን። ስለዚህ አንተ ሁሉን ነገር መቻል አለብህ። ደግሞ መጠጥ ጠጥተህ መጠጡን ጠጥተህ ደግሞ ዝርግፍ አድርገህ እንዳትናገር። ከዚህ በኋላ በቻልከው አቅም መጠጡን ብትተወው ይሻልሃል ብሎ አባባ ማስጠንቀቂያ ሰጡት። ከዛም ካሊብ መጣና አባዬ በጣም አመሰግናለሁ፣ አንተ የከፈከው ድርጅት ቀን በቀን በጣም እየተሻሻለ ይገኛል ብሎ ሲላት፣ ምን እና ለምንድን ነው የምታመሰግነው ብላ ጠየቀችው ቲና። ለምንድን ነው የማላመሰግነው? አባቴ እኮ ነው፣ አባዬ ነው ለዚህ ያደረሰን፣ እዚህም ቁም ነገር ያደረሰው ብሎ አረፈው። ውድ የስኬት ሚዲያ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።